ሰላም ጤና ይስጥልን ውድ የካናል ቲዩብ ታዳሚዎች፣ እንደምን አላችሁ? በዛሬው ዝግጅታችን የማስታወስ ችሎታን የሚያሻሽሉ ሶስት ተፈጥሯዊ ህጎችን የምናጋራችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የመረጃ ምንጫችን በዴል ካርኔጊ ተደርሶ በባሴ ሀብቴና ደምሴ ጽጌ የተተረጎመው ጠብታ ማር የሚለው መጽሐፍ መሆኑን በዚሁ እንጠቁማለን። የማስታወስ ችሎታን ለማሻሻል የሚረዱ ሶስት ተፈጥሯዊ ህጎች። 1. ነገሩን በአእምሮ መቅረጽ። የመጀመሪያው ተፈጥሯዊ የማስታወስ ህግ ልናስታውስ የምንፈልገው ነገር ግልጽ እስኪሆንልን ድረስ ጠለቅ ብሎ ማጥናት ነው። ይህንንም ለማድረግ ነገሩን በተመስጦ መመልከት ይገባናል። አንድን ነገር ዓመቱን ሙሉ ላይ ላዩን ከመመልከት ለ5 ደቂቃ አእምሮን ሰብስቦ በጥሞና ማጥናቱ የበለጠ ውጤት ያመጣል። ቶማስ ኤዲሰን በአምፖል ፋብሪካ ውስጥ የሚሰሩት ሰራተኞች ዘወትር በአንዲት ቀጭን መንገድ እንደሚያልፉ አይቶ ነበር። በዚህም ቀጭን መንገድ ዳር ላይ አንዲት የወይራ ዛፍ ነበረች። ሰራተኞቹ አንድ ቀን ዛፏን አይተዋት እንደሆነ ቢጠይቃቸው ሁሉም ልብ እንዳላሏት ገለጹለት። ከዚህም በመነሳት ቶማስ ኤዲሰን እንዲህ ይላል። የአብዛኛው ሰው አእምሮ አይኑ ከሚያየው ነገር መካከል አንዱን እንኳ አያጤንም ወይም ልብ አይልም። ልብ የማድረግ ችሎታችን ምን ያክል ደካማ እንደሆነ ለማመን ያዳግታል። አእምሮዬ ይላል አብርሃም ሊንከን፣ አእምሮዬ እንደ ብረት ሰሌዳ ነው። በቀላሉ ልትጭረው አትችልም። ከጫርክበት በኋላ ለማጥፋት እጅግ አስቸጋሪ ነው። ለማስታወስ አንድን ነገር ማየት በጣም አስፈላጊ ነው። በአይነ ህሊና ወይም በአይነ ስጋ ያየነው ነገር በቀላሉ አይጠፋም። ምንጊዜም ቢሆን አንድን ሰው ካየነው በኋላ ገጽታውን አንረሳውም፣ ስሙ ግን ሊጠፋን ይችላል። ከአይናችን ወደ አእምሯችን መልእክት የሚወስዱ ነርቮች ብዛት ከጆሮአችን ወደ አንጎላችን መልእክት የሚወስዱትን 25 ጊዜ ያህል ይሆናል። ስለዚህም ከሰማነው ይልቅ ያየነውን እናስታውሳለን። አንድ ጊዜ ማየት ሺህ ጊዜ የመስማትን ያህል ነው ይላሉ ቻይናውያን ሲተርቱ። 2. ነገሩን ደጋግሞ ማሰብ። ሁለተኛው የማስታወስ ተፈጥሯዊ ሕግ ነገሩን ደጋግሞ ማሰብ ነው። ልታስታውሰው የፈለግከውን ነገር ደጋግመህ አስበው ወይም በለው፣ በስራ ላይ አውለው። ልታስታውሰው የፈለግከው አዲስ ቃል ከሆነ በንግግር ውስጥ ተጠቀምበት። በአደባባይ ንግግር የምታደርግ ከሆነ የያዝካቸውን ነጥቦች ከሌሎች ጋር ተወያይባቸው። በተግባር ያዋሉት እውቀት ከአእምሮ አይጠፋም። ሆኖም ነገሩን ጠለቅ ብሎ ሳይረዱ በጭፍን ቢደጋግሙት ዋጋ የለውም። ማድረግ ያለብንን ነገሩን ጠለቅ ብሎ መረዳትና የያዝናቸውን ነጥቦች ከነመረጃቸው ማጥናት ነው። ሚስጥራቸውን ሳንረዳ በመደጋገም ልንጠቀምባቸው የምንፈልጋቸውን ነገሮች ሚስጥራቸውን ተረድተን ከምናጠናቸው ነገሮች የበለጠ ጊዜ ይፈጃል። ሚስጥራቸውን ተረድተን ያጠናናቸው ነገሮች ይበልጥ ለረጅም ጊዜ በአእምሯችን ይቆያሉ። 3. ነገሩን ከሌሎች ነገሮች ጋር ማገናዘብ። የታወቀው ፈላስፋ ዊሊያም ጀምስ እንደሚለው አእምሯችን ነገሮችን የሚያገናዝብ መኪና ነው። ለምሳሌ አእምሯችንን በደፈናው አስታውስ፣ ትዝ ይበልህ ብንለው ምንም መልስ አይሰጠንም። ምን እንደሚያስታውስ፣ ምን ትዝ ሊለው እንደሚገባ መጠቆም ይኖርብናል። ለምሳሌ የተወለድክበትን ቀን አስታውስ ወይም ፍቅር እስከ መቃብር ውስጥ ዋናው ገጸ ባህሪ ትዝ ይበልህ ብንለው በቀላሉ ሊያስታውስ ይችላል። ምክንያቱም አእምሯችን የተወለድኩበትን ቀን የሚለውን ጠቋሚ ሐረግና በውስጡ የተቀመጡትን ቀን፣ ወርና ዓመተ ምሕረት ያዛምዳል። እንዲሁም በፍቅር እስከ መቃብር ውስጥ ያለውን ዋና ገጸ ባህሪ የሚለው ጠቋሚ ሐረግ በአእምሯችን ውስጥ ካለው የገጸ ባህሪው ስም ጋር ያገናዝባል። በአጠቃላይ የማገናዘብ ሕግ ተከትለው የሚመጡትን ሀሳቦች ሁሉ ካለፈ ልምዳችን ጋር የምናያይዝበት ሕግ ነው። የዳበረ የማስታወስ ችሎታ በተቃና የማገናዘብ ዘዴ ላይ ከተመረኮዘ ውጤቱ አመርቂ ይሆናል። የማገናዘቡ ጥራትም በሁለት ነገሮች ይወሰናል። አንደኛው ያለማቋረጥ ማገናዘብ ሲሆን፣ ሁለተኛው ደግሞ ባጠራቀምነውና ልናገናዝበው በምንችለው እውቀት መጠን ነው። ስለዚህም በደንብ የማስታወስ ትልቁ ሚስጥር ነገሩን ከተለያዩ ነገሮች ጋር በየአቅጣጫው ማገናዘብ ነው። ባጭሩ ተመሳሳይ የኑሮ ልምድ ካላቸው ሁለት ሰዎች መካከል የተለየ የማስታወስ ችሎታ የሚኖረው የኑሮ ልምድን ወደ ኋላ መለስ ብሎ ደጋግሞ የሚያስብ ሰው ነው። ይህስ ሆነ ነገሮችን እርስ በርስ የምናዛምዳቸው እንዴት አድርገን ነው? መልሱ ቀላል ነው። ትርጉማቸውን መረዳት፣ በሁኔታው ማሰብ። ለምሳሌ ስለ አንድ ነገር የሚከተሉትን ጥያቄዎች ጠይቀህ መልሳቸውን ብትሰጥ ነገሮችን ለማዛመድ ይረዳሃል። ይህ ለምን ሆነ? እንዴት ሆነ? መቼ ሆነ? የት ነው የሆነው? ሆነ ያለው ማን ነው? የሚሉትን መጥቀስ እንችላለን። በጥሞና ስለተከታተላችሁን ከልብ እያመሰገን ካላል ቲዩብን like፣ share፣ subscribe እንድታደርጉ እንጋብዛለን። እናመሰግናለን።